በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መተት ክፍል 12። ላልታወቀ ጭንቀትና እብደት የሚዳርግ። በክፍል 11 በሞተ አይጥ፣ ድመት፣ ዶሮ ወዘተ ደግሞም ሰውን ለበሽታ፣ ለአልጋ ቁራኛና ለተለያየ ችግር ስለሚዳርገን ስለ ደንቃራ መተት በሰፊው አይተናል። በዚህ ክፍል ደግሞ የእብደት መተትን እንመለከታለን። አጋንንት የሰውን ልጅ ማሳበድ ወይም አእምሮን ወይም ደግሞ ሕሊናውን ማሳጣት ከጀመሩ ዘመነ አዝማናት ተቆጥሯል። አጋንንት ከተፈጠረ፣ የሰው ልጅ በምድር መኖር ከጀመረ የሰው ልጅ ሙሉ ሰላሙን ማግኘት ወይም ደግሞ በመንፈሳዊ ሕይወቱ መበርታት አልቻለም። አጋንንት የሰው ልጅ ልቦናና ሕሊና ውስጥ በመግባት አጋንንቱ የፈለገውን ማስደረግ፣ ሰውን እንደ በግ መንዳት ከጀመረ ቆየ። በተለያዩ ክፍለ ትምህርታችን እንዳየነው አጋንንት በሰው ልጅ ላይ ያላቸው ዓላማ አንድ ቢሆንም የተልእኮ ስራ ድርሻቸው ግን ይለያያል። ወይም ደግሞ የሰውን ልጅ በማጥቃትና በማጥፋት ድርሻቸው ለየቅል ነው። ከመተት አጋንንት ወይም በሰው እየተሳቡ ለክፉ ዓላማ ከሚውሉት አንዱ የእብደት መንፈስ ነው። የእብደት መተት። ይህ የእብደት አጋንንት ጌታችን በሥጋ በተገለጠበት ዘመን ራሱን በሰው ላይ ገልጦ የሰዎችን ሰላምና ሕይወት በጥብጦ ሲኖር ነበር። በጌርጌሴኖን በመቃብር ውስጥ ለብዙ ዓመታት አጋንንት አሳብዶት አእምሮውን አሳጥቶት ይኖር የነበረው ሰው ያሰቃየው የነበረው የእብደት አጋንንት ነው። በጌርጌሴኖን የእብደት አጋንንት የሰፈረበት ሰው አጋንንቱ አእምሮውን ልቦናውን ስላሳጣው የሚያደርገውን ነገር አያውቅም ነበር። ይልቁንም አጋንንቱ ቀንና ሌሊት በመቃብርና በተራራ ጫፍ ይዞት እየወጣ ያስጮኸውና ሰውነቱንም በድንጋይ ያስቧጭረው ስለነበረ የአካባቢው ሰው እርሱን ከመርዳት ይልቅ ይፈሩት ነበር። በዚህ በምስኪን ሰው ላይ የሰፈረበት አጋንንት ሌጊዮን የሚባል ነው። እነዚህን አጋንንት ጌታችን ከሰውየው ካስወጣቸው በኋላ ወደ 2000 የሚያህሉ የእሪያ መንጋዎች ውስጥ በመግባት ይዘዋቸው ባህር ውስጥ ደፍቀው ገድለዋቸዋል። ማርቆስ ምዕራፍ 5 ቁጥር 3። የእብደት አጋንንት የሚባለውን በሁለት ከፍለን እናያለን። አንደኛው ራሱ አጋንንቱ ወደ ሕይወታችን በመግባት ለእብደት የሚዳረገን ነው። ሁለተኛው በሰው ተጎትቶ ወደ ሰው ሕይወት ለተንኮል የሚላክ አጋንንት ነው። ይህንን ነው የእብደት መተት የምንለው። የመጀመሪያው በራሱ ወደ ሕይወታችን የሚመጣው የእኛን መልካምና በጎ ዕድላችንን በማየት በቅናት ለማበላሸት የሚመጣ ነው። ብዙ ጊዜ እንደዚህ አይነት አጋንንት ወደ ሕይወታችን የሚመጣው በሁለት መልኩ ነው። አንደኛው በቤተሰባችን በኩል እንደ ዛር ያለ አጋንንት እኛ ሳንፈልገው እርሱ በሁለተኛና በሶስተኛ የቤተሰቦቻችን የዘር ሐረግ የሚመጣ ነው። ይህም እናት አባቶቻችን አያቶቻችን ያስለመዱትን ግብር ሲያስቀሩበት በተዋረድ ዘር እየቆጠረ ወደኛ ይመጣል። መጥቶም እኛ በማናውቀው ግን ሳይንሳዊ ምክንያት በምንሰጠው ተመስሎ ለከፋ ችግር ይዳርገናል። በጭንቀት በአእምሮ ሕመም እየተመሰለ ለእብደትና ራስን ለማጥፋትም ይዳርጋል። ሁለተኛው በእኛ መንፈሳዊ ድክመታችን የአምልኮ ባዶነታችንን ታኮ የሚመጣ ነው። ይህም እኛ ለአጋንንቱ በር የሌለው ቤት ስለምንሆንለት በሕይወታችን በማጥላት ወደ እኛ በመግባት ለብዙ ችግር የሚዳርገን ነው። ከላይ እንዳየነው በሰው ክፋት ወደኛ ሕይወት በመተት ድግምት ወደኛ የሚላከው አጋንንት ምቀኞቻችን፣ ተቀናቃኞቻችን የእኛን በቁም መሞት ከመፈለጋቸው የተነሳ የእብደት መተት ይልኩብናል፣ ያስልኩብናል፣ አሊያም ደግሞ ያስነኩናል። የእብደት መተት ወደ እኛ ሕይወት የሚመጣው በምቀኞቻችን በኩል ቢሆንም እኛ ለእርሱ ተጋላጭ ስንሆን ነው። ለምሳሌ በማንኛውም በምንለብሰው ልብስ፣ በማንኛውም በምንበላው ምግብና በምንጠጣው መጠጥ እንዲሁም እንደ ደንቃራ መተት ተደግሞበት በሚጣል ነገር ሊሆን ይችላል። ግን ብዙ ጊዜ የእብደት መተት በቁሳቁስ ብቻ ሳይሆን በክርስትና ስማችን ሊመተት ስለሚችል በየት በኩል ጣጣው ወደኛ እንደሚመጣ አናውቅም። ብርቱ የጸሎት ሕይወት ጉድለት ለአጋንንትና ለምቀኛ ጠላቶቻችን ስለሚዳርገን ነው ጌታችን ወደ ፈተና እንዳትገቡ ትጉና ጸልዩ ያለን። ማቴዎስ ምዕራፍ 26 ቁጥር 41። ተግቶ ሳይጸልዩ ለአጋንንት ፈተና ቢለዩ ተጠያቂው እኛው ነን። ከእንደዚህ አይነት የሰውና የአጋንንት ፈተና ራስን ለመጠበቅ ወደ ፈተናም ገብተን መውጫ እንዳናጣ ተግቶ መጸለይ ይገባል። የትኛውም አጋንንት ወደ ሕይወታችን የሚገባው በእኛው ከፍተኛ ድክመት ነው።
የእግዚአብሔር መለኮታዊ እጅ በሌለበት ሕይወታችን አጋንንት ሰርጎ እየገባ ውድ ሕይወታችንን በፈተና ግራ እያጋባ ያኖረናል። አንድ ሰው የእብደት መተት ሲላክበት ወይም ደግሞ ወደ ሕይወቱ ሲገባ የሚያየው ምልክት አለ። እነርሱም ባልታወቀ ምክንያት እላፊ መጨነቅ፣ ከፍተኛ የመረበሽና የስሜት መዘበራረቅ ውስጥ መግባት፣ ጩህ ጩህ ማለት፣ ከመሬት ተነስቶ መበሳጨት፣ የማይበርድ ንዴትና ብስጭት ውስጥ መግባት፣ ራስንና ሰዎችን በታወቀና ባልታወቀ ምክንያት መፍራት፣ ጭንቅላት አናት ላይ መክበድና ጥፍንግ አድርጎ መያዝ፣ ለሰው የማያስረዱትና የማይነግሩት ግራ የተጋባ ስሜት መሰማት፣ በድንገት ደስታ ማጣት፣ መፍዘዝ፣ መደንዘዝ፣ ንቃተ ሕሊና መቀነስና መጥፋት፣ ቸልተኛና ለራስ የነበረንን ቦታ በማጣት ከአለባበስ እስከ አመጋገብ ዝርክርክ መሆን፣ ብቸኝነትን መምረጥና ሰውን ቤተሰብን መጥላት፣ በአንድና በተለያዩ የመጠጥ ሱስ መጠመድ፣ ለብቻ ውል የሌለው ነገር ማውራት ወዘተ ናቸው። ከላይ ካየናቸው ውስጥ በዘመናችን ሰዎች ከአጋንንት ብሰው አጋንንታዊ ጥቃት የሚያደርሱበት ጊዜ ነው። ድሮ በሰው በመልኩ በቁመናው ነው የሚቀናው። አሁን ግን ይህ ቀርቷል። ሰው በሰው የሚቀናው በእድሉ ነው። አንድ ሰው በቅርቡ ያሉ ሰዎች በስኬቱ በእውቀቱ ነገሮች በቀላሉ ሲከናወኑለት ሰው ሮጦ እሱ ግን ተቀምጦ ገንዘብ ሲያገኝ አንተማ እድለኛ ነህ፣ ለአንተማ ቀላል ነው ሲባል የሰውና የአጋንንት ጥር ውስጥ እንደገባ ይቁጠረው። ምክንያቱም ነገ ዕዳው ገብስ ነው። ራሱም ቤተሰቡም መከራውን አጭደው አይጨርሱትምና በጸሎት እየበረቱ ጠንቀቅና ጠበቅ ማለት አይከፋም። ሌላው ኃጢአትን ስናዘወትር ሕገ እግዚአብሔርን ስንሽር ጠባቂ መልአካችን ይርቀናል፣ በእርሱ ፋንታ አጋንንት ይቀርበናል። በዚህም ለደጉ እግዚአብሔር አልገዛም ብለን ለክፉ አጋንንት ተላልፈን እንሰጣለን። የወደቀ ዛፍ ምሳር ይበዛዋል እንደሚባለው በያዝነው ሃይማኖት ቸል ስንል፣ በመንፈሳዊ ሕይወታችን ስንዝል፣ ከጸሎት ገለል ስንል ጥንተ ጠላታችን አጋንንትና ክፉ ሰዎች ወደ ሕይወታችን ይገባሉ። የሕይወት ዋጋም ሊያስከፍሉን ይችላሉ። ዛሬ ዛሬ በየሆስፒታሉ፣ በየቤቱ፣ በየመንገዱ አእምሯቸውን አጥተው የሚንከራተቱት በቤተሰቦቻቸው ጣጣ፣ ባዕድ አምልኮ አሊያም ደግሞ በእብደት መተት ቢሆን ማን ያውቃል? ዛሬ ተምሮ ተመራምሮ ትልቅ ደረጃ ይደርሳል የተባለው ቤተሰብ የተመካበት የኮራበት ባልታወቀ ምክንያት አብዶ ከቤቱ ተሰዶ ጠራራ ፀሐይ ሟቂ አስፋልት አድማቂ ሆኗል። ከላይ እንዳልነው የእብደት መተት ተደግሞ የተመተተበት የተለከፈበትን ነገር ነው የሚወደው ወይም የሚያዘወትረው። ለምሳሌ የእብደት መተት በመጠጥ ከሰጡት በመጠጥ በስካር ስም ያብዳል። ዕድሜ ዘመኑን ሲጠጣ ሲሰክር እያበደ ቤተሰብ ሲበጠብጥ ይኖራል። የእብደት መተት አንዱ መሰሪ ጠባዩ በሁለት መልኩ ነው የሚያሳብደን። አንደኛው በጌርጌሴኖን መቃብር እንዳለው አእምሮን እንዳጣው ሰው ሙሉ ለሙሉ ሕሊናቸውን የሚያጡ ናቸው። ሁለተኛው እንደ አብሾ የተለከፉበትን ወይም መተቱን የተጠቀሙበትን ነገር ሲጠቀሙ ለጊዜው የሚያብዱ ናቸው። ለምሳሌ በጠላ፣ በጠጅ፣ በአረቄ፣ በቢራ የተለከፈ ሰው የእብደት መተቱ የሚነሳው የተለከፈበትን መጠጥ ሲጠጣ ነው። ይህ እብደት ለጊዜው እያሳበደ ሕሊናውን እያሳጣው ለብዙ ችግር ይዳርገዋል። በመጠጡ ምክንያት የእብደት መንፈሱ ሲነሳበት ለዝሙት፣ ለጠብ፣ ለወንጀል፣ ቤተሰብን ሰላም ለመንሳት ይጋለጣል። ቢዘሙት ሌሊት ምን እንደሰራ እንኳን አያውቅም። ወደ ልቦናው ሲመለስ ብቻ ነው ነገሮችን በቁጭት የሚያስበው። ስንት አለ ከዚህ በኋላ በመጣ እብደት ትዳሩንና ልጆቹን እየበጠበጠ የሚኖር። ስንቱ አለ የቤተሰቡን ዛር ወይም የእብደት መተት ልቦናውን አሳጥቶት በጭንቀትና በአእምሮ ሕመም ሰበብ የዕድሜ ልክ መድኃኒት እየዋጠ የሚኖር። ከጊዜ በኋላ በድንገት ወደ ሕይወታችን የሚመጣ አእምሮን የሚያሳጣ ችግር ሲገጥመን በአፋጣኝ ወደ ጸበል ሄዶ መጠመቅና ከዚህ አጋንንታዊ ችግርና በሽታ መላቀቅ ነው። እንዲሁም ከሌሎች ጸሎቶች በተጨማሪ ሰይፈ ሥላሴን አዘውትሮ በመጸለይ ራስን በመለኮታዊ ኃይል ማስጠበቅ ይቻላል። አጋንንቱ አብዷል፣ ጊዜውም አብዷል። ሁሉም ነገር ባይሆንም ብዙ ነገር ከብዷል። ስለዚህ ላይሞላ ነገር ዝም ብሎ መሮጥ ሳይሆን ወደ ፈጣሪም በጸሎት ማንጋጠጥ ግድ ይላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።